የሚለካው ልጅ ሴት ልጅ የተዳረችለት ሰው መጀመሪያ ጥሩ አማች መሆኑ የሚለካው አጥንት በጥርሱ ሰብሮ በመብላቱ ነው። በጣም እኮ ነው የሚያስደንቀው በእውነቱ ማለት ነው። ይህ መጽሐፍ ቅዱሳዊ እኮ ባህል ነው እኮ፣ ይገርመኛል። ቅዱስ ጳውሎስ አጥንት መቆርጠም ስለማትችሉ ሐሊበ ወጋእኩክሙ ወተት እግታችኋለሁ። ለጋ ለጋ ትምህርት ለጀማሪ የሚሰጠው ትምህርት ቀለል ቀለል ያለ ነው። እግዚአብሔር ያበላል፣ እግዚአብሔር ያጠጣል፣ ግን እግዚአብሔር ይገላል የሚለውን ደግሞ መስማት አይፈልግም ሰው። ጭንቅ አልችልም፣ እንደዚህ እንደዚህ ያለ አታውጉ ይላል። የከተማ ሰው በተለይ እንደ ትንሽ እንደ ገንዘብ ቢጤ ያላቸው ሰዎች ምንድን ነው የሚያደርጉት መሰላችሁ? የሚያስጨንቅ ፊልም እንኳን ለልጆች እንዲከፈት አይፈልግም። ባልየው "No, no, no፣ እንደዚህ አይነት አትክፈች፣ ልጆቹ መጨናነቅ የለባቸው፣ የሚጨናነቅ ነገር እየሰሙ ማደግ የለባቸውም" ይላል። እንዲያውም ጭንቀት ነው መልመድ ያለባቸው። ምክንያቱም አንድ ቀን ይሄ የከተማ ልጅ እንደ ዱባ ያለ ነው። እንደ እውነቴን ነው ማምላክ። አሁን ዱባ ጭንቅ አይችልም አይደለም። አንድ ቀን ከፀሐይ ላይ ስናወጣው ዝም ብሎ በቃ መፍረስ ነው ስራው፣ መፍረስ መፍረጥ ነው ስራው። ወይ እንደ ቅቤ ነው ወይ እንደ ሙዝ ነው። ሙዝ አሁን ለብዙ ቀን ስንቅ አይሆንም። ጭንቅ አይችልም ሰው ማለት ነው። እና ጭንቅ ነገር መስማት አንችልም፣ ጭንቅም ነገር መስራትም አንችልም። ስለዚህ ነው ጭንቀት ሲመጣ ደንግጠን ከሃይማኖት ደጃፍ ሁሉ የምንወጣው ማለት ነው። እና አጥንትም እንድትቆረጥሙ።